ኢዮብ ዘሚካኤል።
ሰላም ሰላም ተወዳጆች፣ እንዴት አላችሁ? ይህ የኔ እይታ ፕሮግራም ነው። ሰላም ክርስቶስ በያላችሁበት ከኔም ከእናንተም ጋር ይሁን። ዛሬ ደግሞ አጠር ባለች ቪዲዮ እና ደግሞ አንድ ሰው ላይ የተወሰነ ሀሳቦችን ለማንሳት መተናል። እንግዲህ የሰሞኑ አጀንዳ ሆኗል social media ላይ። አላማው ምንድን ነው? ምንስ መደረግ ነበረበት? ምንስ መደረግ አለበት? የሚለው ላይ እግዚአብሔር በረዳን መልኩ አንዳንድ ሀሳቦች እናነሳለን። ፓስተር ትዝታው ሳሙኤል ይባላል። ይህ ዛሬ ርዕሰ ጉዳያችን ማለት ነው። ከተዘጋው ዶሴ ያስመሰልኩት ይቅር በሉኝ። እስኪ ሀሳቡን እንስማውና ከዛም በኋላ እናወራበታለን።
ጸሎት ማድረስ እና ማድረግ ነው። እንደምትመለከቱት ከረጅም ዓመታት በኋላ መጋቢ ሐዲስ በጋሻው ደሳለኝ ተብሎ ይጠራ የነበረውን ወንድም፣ ቀሲስ ትዝታው ተብሎ ይጠራ የነበረውን ወንድም፣ እንደዚሁም ደግሞ ዘማሪ ዘርፌ፣ እያንዳንዳችን የትላንትናውን የሃይማኖት ቤት ጉዞ እግዚአብሔር በአዲስ ብርሃን ተክቶት በአዲስ መረዳት፣ በአዲስ ባለጠግነት፣ በወንጌል እውነት ሕዝባችንን ለማገልገል ከፊታችሁ ተሰይመናል። ይሄ የእግዚአብሔር ቸርነትና ምሕረት ነው።
እውነት ለመናገር ኦርቶዶክስ ቤት እያሉ ምን አይነት ወንጌል ነበረ ይሰብኩን የነበረው ብዬ አንዳንድ ጊዜ ራሴን ጠይቃለሁ። ምክንያቱም አሁን ከወጡ በኋላ ስሰማቸው ምናልባት እኔ በዘመኑ በጊዜው የነበረኝ እውቀት ይሁን አላቅም፣ ፈጽሞ ሃይማኖት አያውቁም እነዚህ ሰዎች። ማለትም ሃይማኖት የሆነውን ትምህርቱን አያውቁትም። ለምሳሌ ምን አለ? ከሃይማኖት ወጥተን ወደ አዲስ ምዕራፍ መተን አለ። ከሃይማኖት ከወጣ ሞትክ እኮ። ምክንያቱም ሃይማኖት እምነት ነው የቃሉ ትርጉም። መጽሐፍ ቅዱሳችን በግልጽ በብዙ ቦታዎች ላይ ሃይማኖት የተቀበልነው፣ የምንጠብቀው፣ የምንኖርበት፣ የምንጋደልለት እንደሆነ አስቀምጦልናል። ጳውሎስ ለምሳሌ ሩጫዬን ጨርሻለሁ ሃይማኖቴን ጠብቄያለሁ ይላል። ሃይማኖት የሚጠበቅ ነው። ሃይማኖት የምንጋደልለት ነው። ይሁዳ መልእክት ቁጥር 3 ላይ አንድ ምዕራፍ አለችው እንዲህ ይላል፣ ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ እጽፍላችኋል ይላል። ስለዚህ ሃይማኖት የምንጋደልለት ነው። ለቀ ወጥተህ ከዛን ኦ ነፃ ሆንኩ የምትልበት አይደለም። ስለዚህ ይሄ ሃይማኖትን አለማወቅ ነው ማለት ነው። ምን ሲሰሩ እንደኖሩ አላውቅም። ከዛን መጋቢ ሐዲስ የነበረው አለ። ሐዲስን ሲመግብ አልነበረም። አንዳንድ ጊዜ ስም አሰጣጥ ጥንቃቄ ያስፈልገዋል ብለው ሊቃውንት ሲያነሱ ሰማለሁና እውነት ለመናገር ምጋራው ሐሳብ ነው። ትልቅ ስም ተሰጥቷቸው ወይንም ደግሞ በቃ አሁን መጋቢ ሐዲስ ተባለ፣ ሐዲስ ኪዳን አያውቅም። ለምሳሌ ኢየሱስ አማላጅ አይደለም ብሎ እንትን ሲል ምላሽ ለመስጠት ሲሞክር እዚህ ሆኖ ለን ል አርገዋት ነው የሚማልድ ያደረጉት እንጂ የሚማለድ ነው እያለ ሲመልስ ነበር። እንደዛ አይደለም። እንደዛ አይነት ነገር የለም። ልክ እንደዚህ ብዙ አይነት ነገሮች እያነሳ ምልጃን ለመቃወም ሞክሮ ነበር እዚህ በነበረበት ሰዓት በጋሻው። ግን ምን አይነት አዲስ ኪዳን እንደመገበ አላውቅም። እና ስም አሰጣጥ በዚሁ አጋጣሚ እንደው ጥንቃቄ ቢደረግበት እላለሁ። ለማንኛውም ምንድነው ይሄ መግለጫ ከተባለ ሚሊኒየም አዳራሽ የመዝሙር ኮንሰርት ላዘጋጅ ነው no የሚል እንደውም ኦርቶዶክሳውያን ብትገኙ የሚል ጥሪ አቅርቧል። አስቀድሞ ዝማሬ አምልኮ ነው፣ ለእግዚአብሔር የሚቀርብ ዝማሬ ማለት ነው። እንግዲህ ለእግዚአብሔር ልንዘምር ምንሄድ ከሆነ ልናመልክ ነው ማለት ነው። ልናመልክ ምንሄድ ከሆነ ደግሞ የምናመልከው ጌታ የሰጠን ትምህርት ላይ አንድ አይነት መረዳት አለን ወይ ወይንም ደግሞ አንድ አይነት ትምህርት ነው ወይ ያለን፣ በአንድ አይነት የክርስትና ትምህርት ውስጥ ነን ወይ ብለን እንጠይቃለን። በፍጹም አይደለንም። ይሄ ሰው ከቤተክርስቲያን ከወጣ በኋላ ራሱን ሲገልጥ ያወጣው ትምህርት ፈጽሞ ምንፍቅና ነው። ትልቅ ምንፍቅና ነው። ለምሳሌ ከጎኑ ያለው በጋሻው ጥምቀት ለድህነት አይደለም ብሎ ነው የሚያምነው። ከዚህ በፊት አስታውሳለሁ ትዝታው እምነት ሲደመር ጥምቀት እኩል ይሆናል የዘላለም ሕይወት ብሎ የተናገረበት። ይሄ ሰውዬ አያምንም አብሮ ያለው ግን አብረን እናመልካለን እያሉ ነው። ስለዚህ እነዚህ ሰዎች ገንዘብ፣ ዝና፣ ወዘተ ምናምን እንጂ ወይም በስም የመነገድ እንጂ ትምህርት ሚዛናቸው አይደለም ማለት ነው። በመጽሐፍ ቅዱስ እውነት የሚቆሙ ሰዎች አይደሉም ማለት ነው፣ አይደሉም። እና አስገራሚው ነገር እሱ ነው። ሁለተኛ የዘመረው መዝሙር ነውና እንስማ።
አማላጅ አንድ ነው ከአብ ያስታረቀኝ፣ ሞቴን የሞተልኝ ሕይወቱን የሰጠ።
እዚህ ላይ ይብቃንና አይምሮ ሲቀነጭር አዲስ ነገር ማፍለቅ ሲያቅተው ቀጥታ የሚሄደው ወደ ሌብነት። በደንብ እዚህ ጋር በጥንቃቄ እንድትሰሙኝ እፈልጋለሁ የኔ ተከታታዮች። የኔ እይታ ነው። በዚሁ አጋጣሚ ከኔ እይታ ጋር ነው ያላችሁት። በደንብ አድርጋችሁ እንድትሰሙኝ የምፈልገው ነገር አለ። ምንድነው እሱ? ይሄን ዜማ የምንጠቀመው ነይ ነይ እምዬ ማርያም በሚል ነው። ዜማው ይቅርብኝ መሰለኝ። በዚህ ነው የምናውቀው እና በቤተክርስቲያናችን በዚህ ዝማሬ እናውቀዋለን። ዜማ እንትን ማለት አቅቶት ይሁን አላቅም፣ ብቻ እኔ መቀንጨር ውስጥ ናቸው ብዬ ነው ማምነው እና የቤተክርስቲያኒቷን ዜማ ወሰደና ብሽሽቅ ነው እነሱ ለማርያም ዘመሩበት። ከዛን ወሰደና ለክርስቶስ ዘመረ። ከዛ እሱ የክርስቶስ ጠበቃ ሊባል ማለት ነው። አያችሁ፣ መባል እንጂ መኖርን አያውቁትም። መኖር ከሆነ በብሽሽቅ ወንጌል አይሰበክም፣ አይሰበክም። በብሽሽቅ የምታደርገው ነገር አይደለም እና ጥንቃቄ ያስፈልገዋል። እነዚህ ሰዎች መታየት፣ ሰዎች ጋር እንደው የኢየሱስ ጠበቃ መስሎ መገኘት፣ መታየት፣ እንደዚህ አይነት ነገር ውስጥ ነው ያሉት። እልህ አለባቸው፣ ብስጭት አለባቸው፣ ደግሞም ናፍቆት አለባቸው፣ ደግሞ እፍረት አለባቸው፣ ደግሞም ክህደት አለባቸው። በዚህ ሁሉ ዝብርቅርቅ ስሜት ውስጥ ነው ያሉት። ስለዚህ በራሳቸው ምንም ማድረግ ስለማይችሉ መጥተው የቤተ ክርስቲያን የሆነውን ነገር ይነጥቃሉ፣ ይወስዳሉ ማለት ነው። ይሄ ነው እያደረጉ ያሉት። በዚሁ አጋጣሚ እኔ የህግ ሰዎች ይህንን ጉዳይ ከዚህ በፊት የቤተክርስቲያን የሆኑ ንብረቶች ማንም ከቤተክርስቲያኒቷ እውቅና ውጪ ሊነካቸው የማይገቡ ከተባሉት ውስጥ አንዱ ከበሮ ነው። እዚህ ላይ ከበሮን ሲጠቀሙ አይተናል። So ይሄን ከበሮ በመጠቀማቸው በህግ ሊጠየቁ ይገባል ብዬ አምናለሁ። ከሚሰሩት ነገር ባሻገር እኛም ደግሞ ራሳችንን ማስከበርም ስላለብን ማለት ነው። ሲቀጥል ግን ቅድምም ስላችሁ እንደነበረው ዝማሬ አምልኮ ነው። አምልኮ ስታቀርብ ደግሞ ለእግዚአብሔር ሰርቀ ሰው አናደህ ምናምን መሆን የለበትም። ኢየሱስ ክርስቶስ አንድ ምሳሌ ሰጥቶ ነበረ። ፈሪሳዊውና ቀራጩ ወደ መቅደስ ሄደው አንዱ ቀራጩ እኔ ኃጢአተኛ ነኝ ብሎ በውጪ ይቆማል። ያኛው ሄዶ ግን ምን ብሎ ይጸልያል? እንደሱ ስላላደረከኝ እያለ ንጹሕ ያልሆነን ጸሎት ሲያቀርብ ነበር። አያችሁ፣ ክስ ነው እንጂ ጸሎት አልነበረም። ይሄኛው ግን በደለኛ ነኝ ሲል ነበር። በዚህ ሰው ስራ ውስጥም ይሄ ነገር እናያለን። ምን አይነት ነገር? ለእግዚአብሔር እየዘመርኩ ነው፣ ለኢየሱስ አማላጄ ምናምን እያለ እየዘመርኩ ነው ብሎ ነው። ግን ደግሞ ሰርቆ ነው እየዘመረ ያለው። እግዚአብሔር በሰረከው ሊደሰትልህ አይችልም። በሌብነት ሊደሰትልህ አይችልም። የምርም እግዚአብሔርን እያመሰገን ከሆነ ማለት ነው። ሐሳቡ እንደዛ ከሆነ ግን አይደለም፣ አይደለም። የሚበሳጭ የሆነ ማህበረሰብ አለ፣ ላበሳጫቸው አይነት ነገር ነው። እኛን ከማበሳጨት ይልቅ እግዚአብሔርን ለማስደሰት ብትሞክር ሌብነት ውስጥ ባልገባህ ነበር ብዬ አስባለሁኝ። ለማንኛውም ዝማሬ አምልኮ እንዳልሆነ ግልጽ ነው ማለት ነው። ሲቀጥል አማላጅ የፕሮቴስታንት መሰረታዊ ትምህርት ምንድነው? ኢየሱስ አማላጅ ነው የሚል ነው። ወይንም ደግሞ ሁልጊዜ ሰዎች ጋር ሊያሳዩት የሚፈልጉት ነገር ኢየሱስ አማላጅ ነው የሚል ነው። ግን አማላጅ ነው ስትል ምን ማለት እንደሆነ ገብቶሃል? ተረድተህ ነው እያልክ ያለው? ምክንያቱም ኢየሱስ አማላጅ ነው ስትል ይለምንልኛል እያልክ ነው። አይ አይደለም፣ ይለምንልኛል እያልኩ አይደለም ምትል ከሆነ ይለምናል እያለ ነው የሚሉ ፕሮቴስታንቶች አሉ። ይህን ዝማሬ እኩል ነው የምትቀበሉት? ይለምናል ካለ ይለምናል ነው የሚሉም ስላሉ ማለት ነው። ለማንኛውም ላነሳ የፈለግኩት አንኳር ነጥብ በቤተ ክርስቲያኒቷ ላይ፣ በኦርቶዶክስ ቤተክርስቲያን ላይ ብዙ የስድብ ቃላትን ሲናገር የነበረ ሰው ነው። በሕግም ተከሶ እንደነበረ፣ የተለያዩ ነገሮች ተነስተው እንደነበረ እናውቃለን፣ ሰምተናል። የተወሰደ እርምጃ አላየንም። የምናውቀው እውነታ እንዳለ ሆኖ ለማንኛውም በዚህ የሙዚቃ መዝሙር ይሉታል ስብስብ ላይ ስማችን እንደመጠራቱ ምላሽ መስጠትም ስላለብን እኛ ከአጋንንት ጋር ህብረት አናደርግ። በቁሙ ሰውየው አጋንንት ነው እያልኩ አይደለም፣ ስለ ግብር ነው ማወራው። Plus ደግሞ ከልዩ ወንጌል ሰባኪያንም ጋር ህብረት ልናደርግ ፈጽሞ መጽሐፍ ቅዱስ አልፈቀደልንም እና ለጥሪ መልስ ኦርቶዶክሳውያን ሰጥተውሃል፣ ህብረት አናደርግም የሚል ነው። ሁለተኛ ከምንፍቅና እንድትወጣ እንጸልይልሃለን። ሶስተኛ ያነሳቸው ነገሮች ፈጽመው ክርስትናን የማይገልጹ የሌብነት እንደመሆናቸው መጠን ከሌብነት እንድትወጣም ደግሞ እንደው ልንመክር እንወዳለን። የማስተዋል አቅሙ ካለ ማለት እፈልጋለሁ። በመጨረሻ በዚህ ሐሳብ ላይ፣ በዚህ ቪዲዮ ላይ የመጨረሻ አንኳር ነጥቤ ምንድን ነው? የቤተ ክርስቲያናችንን ሀብቶች እንጠብቃቸው ነው። ዜማው በዚህ በዜማ መስክ ተመዝግቦ የኔ የምትለው መሆን አለበት። ማንም እየተነሳ እንደ ቆሎ እየዘገነ የሚወስደው መሆን የለበትም። በንዋየ ቅድሳቶቿም ታሪኳ፣ እነዚህ ሁሉ መጠበቅ አለባቸው ብዬ አስባለሁ። ለዘመናት የኖረች ቤተክርስቲያን፣ ብዙ ሀብትን ለሀገር ያበረከተች ቤተክርስቲያን ማንም እየተነሳ ሲዘርፋት የሚጠብቃት ባይኖርም ልጆቿ ግን ልንጠብቃት ይገባል ብዬ አስባለሁኝ። ስለዚህ ሕጉን ተከትሎ፣ ስርዓተ ቤተክርስቲያንን ተከትሎ ጥያቄ መቅረብ ስላለበት እንደሱ በ social media የምትንቀሳቀሱ ሁላችሁ ይሄንን የቤተክርስቲያን ተቀዳሚ ተግባር ሆኖ እንደው ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኝ በድጋሚ ይህን እንቅስቃሴ ብንጀምር የሚል ሐሳብ አለኝ። ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። ለዛሬ ይበቃናል። Subscribe ያላደረጋችሁ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑን። ለሌሎችም share አድርጉ። ቤተክርስቲያናችንን እግዚአብሔር ይጠብቅልን።